ኢሳያስ አፈወርቂ አብርሃ ሁሉንም የኤርትራ ልጆች እንደ አብራካቸው ክፋዮች ይመለከቷቸዋል። እናም እንደ ስኒት ያሉ ቆንጆ የኤርትራ ሴት ልጆች ዓለም አቀፍ የቁንጅና ውድድር አሸንፈው ራሱ በኤርትራ ሰንደቅ ዓላማ ይደምቃሉ። በዚህ የተነሳ ኤርትራዊት ለማግባት የሚያስብ ሰው የኢሳያስን ልጅ እንዳገባ ይቁጠረው። ለዚህ የቤታችን ዝግጅት መነሻ የሆነን የኢትኖግራፊ ጽሁፎች ባለሟሉ አፈንዲ ሙተቂ ኤርትራዊት ላገባ ነው ያለበት አገላለጽ ነው። ጽሁፉ ስለ ኦነግና ኤርትራ ግንኙነትም ያትታል። የአፈንዲን ሸጋ ኩርኮራ መነሻ አድርገን በደግነቱ ዘውዱ ከተጻፈው አርበኞች ግንቦት ሰባትና የኤርትራ በረሃ ሚስጥሮች የተባለ መጽሐፍ ገጾች ውስጥ ኦነግ በኤርትራ የነበረውን ቆይታ እናስመለክታችኋለን። በአፈንዲ ጽሁፍ እንጀምር። አፈንዲ ሙተቂ እንዲህ ይላል። ኤርትራዊት ላገባ ነው። የኤርትራና የኢትዮጵያ የሰላም ጉዳይ ብዙ የለፋንበት ነው። ይህ ልፋታችን ከንቱ ሆኖ ሲቀር ማየት አያስችለንም። ስለዚህ የተበላሸው ሁሉ ተስተካክሎ የሰላም፣ የወንድማማችነትና የትብብር ራዕያችን እንዲሳካ ያላሰለሰ ጥረት እናደርጋለን። የችግሮቹ መነሻዎች አነስተኛ ናቸው። ቅንነትና ቀናነት ካለ በቀላሉ ማስተካከል ይቻላል። በወያኔ ቤት የተፈበረኩትን ሻቢያ የኦነግን ጦር በካምፕ አስገብቶ ወቀጠው አይነት ተረቶችን እየሰማችሁ የምትቅለበለቡ ወጠጤዎች ወይንም ዓለም ያወቀውን የኤርትራ ነጻነትና ሉዓላዊነት ቀምቶ አሰብን መያዝ ቀላል የሚመስላችሁ ኋላ ቀሮች ወደዚህ ግድግዳ እንዳትጠጉብን። የመጀመሪያዎቹ ይገርማሉ። ኦነግ ማረፊያ ባጣበት ዘመን በሁለት እጁ ተቀብሎት ለ20 ዓመታት ያኖረው ሻቢያ ነው። ይህንን አቅትተው የኦሮሞ ሕዝብን ሲጨፈጭፍና ሲያሰቃይ የኖረውን ወያኔም በወዳጅነት ሊቀርቡት ይፈልጋሉ። ሱሚ ሁላ ሲያስጠሉ። ዋ እኔ እየጻፍኩ ያለሁት ለሁለቱ መንግስታት ተወካዮች ነው። በእርግጥ ነው የምላችሁ፣ ለሰላማችንና ለአብሮነታችን ስንል ከኤርትራ ጋር ከመቀራረብ አልፈን ከአንዲት ቆንጆ ኤርትራዊት ጋር ትዳር እስከ መመስረት ድረስ ለመሄድ ቆርጠን ተነስተናል። ኤርትራና ኢትዮጵያ የሚያስፈልጋቸው ጦርነትና ጥላቻ ሳይሆን ሰላም፣ ፍቅር፣ ወዳጅነት፣ ትብብርና አብሮ ማደግ ነው። በእርግጥም አፈንዲ እንዳለው ኤርትራና ኢትዮጵያ የሚያስፈልጋቸው ጦርነትና ጥላቻ ሳይሆን ሰላም፣ ፍቅር፣ ወዳጅነት፣ ትብብርና አብሮ ማደግ ነው። ሻቢያ ኦነግን በረሃ ውስጥ አስገብቶ እንደ ጨው አላሟሟውም ብሎ በተከራከረው ጉዳይ ላይ ግን የኤርትራ በረሃ ምስጢሮች የተባለው መጽሐፍ ውስጥ ከገጽ 194 ጀምሮ ከአፈንዲ በተቃራኒ የተከተቡ አንቀጾች አሉ። ተቋድሰናቸው እንሰናበት። አሁንም ቤታችሁ ውስጥ ናችሁ። የኦሮሞ ነጻነት ግንባር ኦነግ ዋነኛ ወታደራዊ ቤዙ በምስራቃዊ ኤርትራ ክፍል የቀይ ባህር ዳርቻ ዊአ ነው። ኤርትራ ውስጥ ከነበሩት ሽምቅ ተዋጊዎች በእድሜ እጅግ አንጋፋውና ለረጅም ዓመታት በረሃ ለበረሃ ሲንከራተት በመቆየት ቀዳሚው ነው። በድህረ ደርግ ከወያኔ ጋር የሽግግር መንግስት ለመመስረትም በቅቶ ነበር። ኦነግ ከዊያ በተጨማሪ በባረንቱና ተሰናይ አካባቢ በመረብ ወንዝ ዳርቻ ትንንሽ ካምፖች ነበሩት። አስመራ ትራቮሎ አካባቢ እንዳ ኢየሱስ አጠገብ ከምትገኝ አነስተኛ ኢንተርኔት ቤት ውስጥ ዘወትር የማይጠፋ አንድ ፊቱ ጠቆር ያለና ጸጉሩ ጥጥ የመሰለ ሽማግሌ ሰው ባለፍኩ ባገደምኩ ወይም ወደ ውስጥ ጎራ ባልኩ ቁጥር እመለከት ነበር። ሽማግሌው በአጋጣሚ አብሮት ከነበረ ሰው ጋር በኦሮምኛ ቋንቋ ሲነጋገር ሰምቸው ኢትዮጵያዊ እንደሆነ አውቄያለሁ። በሂደት የኢትዮጵያዊውን ሽማግሌ ማንነት ሳጣራ የኦሮሞን ሕዝብ ከሀገሩ ኢትዮጵያ ለመነጠል የሚታገለው ኦነግ መሪ የሆነውና በኢትዮጵያዊነቱ የማያምነው ዳውድ ኢብሳ መሆኑን ደረስኩበት። ኦቦ ዳውድ ኢብሳ ሰራዊቱ በዊአ በረሃ እየተቀቀለ ለረጅም ዓመታት ሲኖር እሱ የትግል ጊዜውን ያሳለፈው በአስመራ ዘመናዊ ቪላ ቤት ውስጥ የተንደላቀቀ ሕይወት በመምራት ነው። ኦቦ ዳውድ በተለይም የአዲስ አበባን ማስተር ፕላን እንደመነሻ ምክንያት በማድረግ በመላው ኦሮሚያ ህዝባዊ አመፅ በመቀጣጠል በጀመረበት ወቅት በትንሿ ኢንተርኔት ቤት ውስጥ ለረዥም ጊዜ በመቀመጥ ያሳልፍ ነበር። ሊቀመንበሩ እንደ ማንኛውም ኢትዮጵያዊ የኦሮሞን ህዝብ አመፅ ቁጭ ብሎ በፌስቡክ ይከታተል የነበረው ኦነግ የአመፁ ዋነኛ አቀጣጣይና መሪ እሱ እንደሆነ አድርጎ መግለጫ ሲሰጥ መስማት አስገራሚም አሳማሚም ነው። ኦቦ ሌንጮ ለታም ቀደም ብሎ ወደ ኤርትራ ይመላለስ እንደነበር ሰምቻለሁ። ታዲያ ከዕለታት አንድ ቀን ኦቦ ሌንጮ ለታ በረሃ ወርዶ ቆይቶ ወደ አስመራ ከተማ በመኪና በመመለስ ላይ እያለ ጋቢና ውስጥ ያስቀመጣት አንዲት ምስጢራዊ ዕቃ ትጠፋበትና በእጅጉ ይበሳጫል። መኪናውን እያሽከረከረ የሚገኘውን ሾፌርም ዱላ ቀረሽ ስድብ ያወርድበታል። ጉዞ ተቋርጦ መኪናው ሙሉ በሙሉ ተበርብሮ የጠፋችው የሌንጮ ለታ ምስጢራዊ ዕቃ በቀላሉ ልትገኝ አልቻለችም። ኦቦ ሌንጮ ራሱን መቆጣጠር ተስኖት ሩሁን ለመሳት ተቃረበ። ከባድ የበረሃ ንዳድ እንደያዘው መላ አካሉ ክፉኛ መንዘፍዘፍ ያዘ። በመጨረሻም የጠፋችውን ምስጢራዊ ዕቃ ራሱ ሌንጮ ለታ ከመኪና ወንበር ስር ወድቃ ድንገት ያገኛታል። ምስጢራዊዋ ዕቃ ትንሽ የፌስታል ቋጠሮ ነበረች። ኦቦ ሌንጮ ቋጠሮዋን ፈቶ ውስጥ የነበረውን ዱቄት መሰል ነገር ወደ አፍንጫው አስጠግቶ እየተስመነመነ ጠረኑን ወደ ውስጥ በመማግ አይኖቹ ቦግ ብለው ነፍስ ዘራ። ሌሎች የኦነግ አመራሮች እንደ ብርጋዴር ጀኔራል ከማል ገልቹ፣ ብርጋዴር ጀኔራል ኃይሉ ጎንፋና ኮሎኔል አበበ ገረሱ ያሉት ከድርጅቱ ወጥተው አስመራ ከተማ ውስጥ ሲያውደለድሉ የሚኖሩ ነበሩ። ሁሉም የነ ብርሃኑ ነጋንና ነአምን ዘለቀን ፍርፋሪ እየለቀሙ ሕይወታቸውን የሚገፉ ነበሩ። በላይ ዘመነ ካሴ አልታገልም ብሎ ሲያስቸግር መዓዛው ጌጡ እንደ አበበ ገረሱ ፍርፋሪ ለቃሚ ነው የማደርገው በማለት ይዝት ነበር። በኦነግ ውስጥ በአመራሩ መካከል መከፋፈል ተፈጥሮ እነ ከማል ገልቹ ከድርጅቱ ሲወጡ ቁጥሩ 500 የሚጠጋ ሰራዊት ከማልን በመምረጡ በሻቢያና በነ ዳውድ ኢብሳ መከራ ደርሶበታል። ሰራዊቱ አደገኛ ሙቀት ባለበት በዊአ በረሃ በአንድ ጠባብ ክፍል ውስጥ ታጭቆ እንዲታሰር ተደርጎ ብዙዎች በመፋተግ ሕይወታቸው አልፏል። በዚያ ዕለት በሚያቃጥል ሰቅጣጭ አሩር ውስጥ ለረዥም ጊዜ ያለ ጫማ እንዲሄዱ ተገደው በአካላቸው ላይ ሰቆቃ ተፈጽሞባቸዋል። ብርጋዴር ጀነራል ከማል ገልቹ የኦነግ አመራር አባል እያለ 40 ታጋዮች በግፍ እንደተረሸኑ በሰፊው ይወራል። ነገር ግን ከማል ከሌሎች የኦነግ መሪዎች አንጻር ሲገመገም በሰራዊቱ የተሻለ ተቀባይነትና የኢትዮጵያዊነት ስነ ልቦና የነበረው ስለመሆኑ ብዙ ታጋዮች ይመሰክሩለታል። እንዲሁም አንዳንዶቹ የኦነግ ታጋዮች ከማል ኢትዮጵያ ኢትዮጵያ ስለሚል በሻቢያና በነዳውድ ኢብሳ ተገፍቶ ከትግል ሜዳ እንዲወጣ እንደተደረገ ይገልጻሉ። እንጀራ ፍለጋ ከኢትዮጵያ የሚወጡ የኦሮሞ ወጣቶች ከጅቡቲ ወይም ከሶማሊያ ወደ የመን ሲያቋርጡ በተደጋጋሚ ቀይ ባህር ላይ በሻቢያ ባህር ኃይል እየታፈኑ ለኦነግ ተላልፈው ተሰጥተዋል። ትግል ያለ መስሏቸው ከጅቡቲ ወደ አሰብ በመሻገር በፍላጎታቸው የኦነግን ትግል የሚቀላቀሉ ወጣቶችም ነበሩ። ሆኖም ኦነግ እዚህ ግባ የሚባል ሰራዊት አልገነባም፣ የረባ ትጥቅም አልነበረውም። የኦነግ ወታደራዊ base ከሚገኝበት ዊአ በረሃ ላይ የአርበኞች ግንቦት 7 እዚያው ባጠገቡ አዲስ ካምፕ በመመስረቱ የኦነግ ታጋዮች እየፈረሱ ወደኛ ካምፕ ገብተዋል። ሻቢያ ወደ 6 ከሚጠጉ ቦታዎች ላይ መትረየስ በመጥመድ ጭምር ጥበቃ በማስቀመጥ የኦነግን ታጋዮች ፈርሶ ወደ አርበኞች ግንቦት 7 ካምፕ መግባት ለመግታት ብዙ ጥረት አድርጓል። ቢሆንም ታጋዮቹ ምሽትን እየጠበቁ ከኦነግ ካምፕ በመውጣት እየተተኮሰባቸው ጭምር ወደ አርበኞች ግንቦት 7 ካምፕ ይገቡ ነበር። ሻቢያ በአርበኞች ግንቦት 7 ካምፕ ውስጥ ገብቶ ፍተሻ በማድረግ የከዱ የኦነግ ታጋዮችን ለመውሰድ ያደረገውን ተደጋጋሚ ሙከራ ታጋዮችን የምትወስዷቸው እኛን በሙሉ ገድላችሁ ከጨረሳችሁ በኋላ ነው የሚል ጠንከር ያለ ማስጠንቀቂያ በመስጠት የዊአውን ሰራዊት እዚያው ሆኖ በቋሚነት ይመራ የነበረው ልበሙሉ እና ደፋሩ ገብርዬ ጎሹ ወይም መሳፍንት ጥጋቡ አክሽፎ ታጋዮችን ከሞትና ከእስር ታድጓቸዋል። የኦነግ ታጋዮች በአመራሮቻቸው ዘወትር ከሚደርስባቸው መንገላታትና ጭቆና ለጊዜውም ቢሆን ተገላግለው መጠነኛ እፎይታ የሚያገኙ መስሏቸው ነበር ድርጅታቸውን ትተው ወደ አርበኞች ግንቦት 7 መግባታቸው። ነገር ግን በአርበኞች ግንቦት 7 ውስጥም ነገሮችን ሁሉ እንደጠበቋቸው አላገኟቸውም። እንዲያውም አንዳንዶቹ በኦነግ ውስጥም ረዥም ዓመታትን በስር ያሳለፉ በአርበኞች ግንቦት 7 ለሌላ ከባድ እስር ተዳርገው ሕይወት ከድጡ ወደ ማጡ ሆኖባቸዋል። ለዘመቻ ወደ ኢትዮጵያ ተልከው ተይዘው ወደ ቃሊቲ ወህኒ የተወረወሩም ነበሩ። ድርጅታቸውን ጥለው ወደ አርበኞች ግንቦት 7 ከገቡት የኦነግ ታጋዮች መካከል የአንዱ ለየት ያለ ስብዕና ግን አሁንም ድረስ ይገርመኛል። ታጋዩ በጋሽ ባርካ በረሃ የድሮ የግንቦት 7 ህዝባዊ ኃይል ካምፕ በነበረው በኋላ የአርበኞች ግንቦት 7 ወታደራዊ መምሪያ ጽሕፈት ቤት በሆነው ጀበል ኮሎ በጥበቃ ተመድቦ ይሰራ የነበረ ነው። በጀበል ኮሎ ካምፕ ከድሮ ከግንቦት 7 ህዝባዊ ኃይል ጀምሮ ታጋይ፣ አንበስ፣ ፑቲን የሚሉና ሌሎች ስሞች ያሏቸው ከምንጎርሰው እየከፈልን በመጣል ያሳደግናቸው ውሾች ነበሩ። ታዲያ ኩናማዎች ውሾቹ ፍየሎቻቸውን እያደኑ በመብላት እንዳማረሯቸው ለሻቢያ ክስ ያቀርባሉ። ሻቢያዎች ውሾቹ በሙሉ በጥይት እንዲጨፈጨፉ የሚል መመሪያ ለአርበኞች ግንቦት 7 ይሰጣሉ። ከዚያም የአርበኞች ግንቦት 7 ወታደራዊ መምሪያ ኃላፊ አሰፋ ማሩ ወይም አመነሸዋ ታህለው እንደ ታጋይ ጓዶቻችን በምንቆጥራቸው ውሾች ላይ ያን ከሻቢያ የተላለፈ የግድያ መመሪያ ለራሱ አጃቢ ያወርዳል። የአሰፋ አጃቢ ውሾችን የኢላማ ተኩስ ተለማመደባቸው። አብዛኞቹ ሲገደሉ በጥይት የተሳቱት ውሾችም ካምፑን ጥለው ጠፉ። ይህን የውሾች ጭፍጨፋ የተመለከተው ከኦነግ የመጣው ታጋይ ስቅስቅ ብሎ አለቀሰ። በስብሰባ ላይም ተቃውሞውን አሰማ። ነገር ግን ሌሎቹ ታጋዮች እየሳቁ አላገጡበት። የኦነጉ ታጋይ በዚህ አላቆመም። ከእንደዚህ አይነት በእንስሳት ላይ ከሚጨክን ድርጅት ጋር አልታገልም ብሎ በምሽት ድርጅቱን ጥሎ ከዳ። ተይዞ ለእስር ተዳረገ።
ይህን ታጋይ ብዙዎች የአእምሮውን ጤንነት ይጠራጠሩታል። ለእኔ ግን ለየት ያለ ስብዕና ያለው ነው። ከጎተራ ሙሉ እንክርዳድ መካከል የተገኘ አንድ ፍሬ ስንዴ። የኦነግ ሰራዊት እያደር በማሽቆልቆል ቁጥሩ ከ300 በታች የደረሰበት ጊዜ ነበር። በ2008 ዓ.ም ለምክር ቤት ስብሰባ ከአስመራ ወደ ዊያ በወረድኩበት ጊዜ 30 የማይሞሉ የኦነግ ምልምል ታጋዮችን በስልጠና ላይ ሆነው በአይኔ በብረቱ ተመልክቻለሁ። የኦነግ ታጋዮች ከድተው ወደኛ የገቡትም ሆኑ እዚያው ባሉበት የቀሩት ለረጅም ዓመታት ያለምንም ዓላማ የትም ማምለጥ በማይችሉበት በዊአ በረሃ ታፍነው በመያዛቸው በአካልም በስነ ልቦና በእጅጉ የተጎዱና የተጎሳቆሉ ነበሩ። አንዳንዶቹ ሙሉ በሙሉ ጸጉራቸው ነጭ ሆኖና ወገባቸው ጎብጦ ያለ ዕድሜያቸው መከራ አስረጅቷቸው ይታያሉ። የኦነግ አመራሮች ከሻዕቢያ ጋር በማበር በገዛ ታጋዮቻቸው ላይ ተነግረው የማያልቁ ግፎችን ፈጽመዋል። ሰቆቃ፣ ድብደባ፣ እስራትና ግድያ የተለመዱ ከዕለት ዕለት በታጋዮች ላይ የሚፈጸሙ የጭካኔ ተግባራት ናቸው። ኢትዮጵያ ውስጥ ይደርስባቸው ከነበረው በደል በላይ ሕይወታቸውን ለመስዋዕትነት ያቀረቡለት የገዛ ድርጅታቸው ግፍ ያንገሸገሻቸው ታጋዮች ባገኟቸው አጋጣሚዎች ሁሉ አመራሮቻቸውን እያጠፉ ጠፍተዋል። በአንድ ወቅት የኦነግ አመራሮች በአንድ ጎጆ ውስጥ ስለ ስብሰባ በተቀመጡበት ጊዜ በግፍ ድርጊታቸው የተማረረና በትግሉ ተስፋ የቆረጠ ታጋይ አርፒጂ ወደ ጎጆ ውስጥ ተኩሶባቸው በወገቡ የታጠቀውን F1 ቦምብ ባለበት በማፈንዳት በአሰቃቂ ሁኔታ የገዛ አካሉን በመቆራረጥ ያለምንም ርኅራሄ ራሱን ገድሏል። ወደኛ ድርጅት አምልጠው የገቡ የኦነግ ታጋዮች በገዛ አመራሮቻቸውና በሻዕቢያ ስለተፈጸመባቸው ግፍ ለመተረክ ሲሞክሩ ከቃላቸው እንባቸው እየቀደማቸው መናገር ሲቸገሩ በተደጋጋሚ ተመልክቻለሁ። በተለይም ብርጋዲየር ጄኔራል ከማል ገልቹ ከመከላከያ ሰራዊት አስከድቶ ወደ ኤርትራ በማሻገር ለሻዕቢያ ያስረከባቸውና ከዚያም ሻዕቢያ ወደ ኦነግ እንዲገቡ ያደረጋቸው በርካታ ወታደሮች ከነበሩበት ሕይወት እጅግ በጣም ለባሰ እንግልት፣ ጭቆና፣ ፍዳና ሞት ተዳርገው ለትግሉ ምንም አይነት አስተዋጽኦ ሳያበረክቱ በከንቱ ባክነው ቀርተዋል። ከ10 ዓመታት በላይ ረጅም የመከራ ዘመናትን አሳልፈው በመርፌ ቀዳዳ በመሹለክ ከኤርትራ መውጣት ችለው ሱዳን ሸግረብ የስደተኛ መጠለያ ውስጥ ከማል ገልቹ ወደ ኤርትራ ካሻገራቸው ወታደሮች መካከል አንዳንዶቹን ማግኘት ችያለሁ። ሁሉም በኦነግ ውስጥ ያሳለፉትን የረዥም ዓመታት የመከራ ሕይወት ወደኋላ ተመልሰው ማስታወስ አይፈልጉም። ባስታወሱት ቁጥር ከፍተኛ የሆነ የመንፈስ ሕመም ስለሚሰማቸው ያን የፍዳ ዘመናቸውን እያወጉ ራሳቸውን ለሌላ ስቃይ ላለመዳረግ ነበር ዝምታን የሚመርጡት። ኦነግ ካደረሰባቸው ግፍና በደል በላይ የወጣትነት ዘመናቸው በከንቱ ማለፉ በእጅጉ ያሳዝናቸዋል። በትምህርት ብዙም የገፉ ባለመሆናቸው ሊደግፋቸው የሚችል የቅርብ ዘመድም ሆነ ሌላ አካል ባለመኖሩ ስለ ወደፊቱ ሕይወታቸው እያሰቡም አዘውትረው ይጨነቃሉ። ከናካቴው በሕይወታቸው ተስፋ የቆረጡም አጋጥመውኛል። አንዳንዶቹ በመከላከያ ሰራዊቱ ውስጥ የተሻለ ሕይወት እንደነበራቸውና በነ ከማል ገልቹ ተሸውደው እንዳጡት ጭምር እየተጸጸቱ በግልጽ ይናገራሉ። በመከላከያ ሰራዊት ውስጥ እያለ ደሞዙን በየወሩ ተቆራጭ በማድረግ የሚያኖራቸው ድሃ እናቱ እሱ ወደ ኤርትራ በመሻገሩ እርዳታው ተቋርጦባቸው በረሃብና በችጋር ማቀው እንደሞቱበትና ቀሪ ዘመኑን በከባድ ሐዘን ውስጥ ሆኖ በጸጸት እንደሚጨርሰው ያጫወተኝ የኦነግ ታጋይም ነበር። ታጋዩ ዘወትር የብርጋዲየር ጀነራል ከማል ገልቹን ስም እያነሳ ሲረግመው ሰምቻለሁ። በሱዳን ሸግራብ የነበሩት የኦነግ ታጋዮች ከዩኤንኤችሲአር የሚደረግላቸው ድጋፍ ባለመኖሩ ኑሯቸውን ይገፉ የነበሩት የጉልበት ስራ በመስራት ነው። ሁሉም ከሱዳን ገበሬዎች ማሳ የቀን ስራ በመዋል ይሸቅሉ ነበር። የኦነግ ታጋዮች በድርጅቱ አመራሮች የሚሰጣቸው የፖለቲካ ስልጠና ጸረ ኢትዮጵያ አቋም እንዲይዙና በአንድ ብሔር ላይ ቂምና ጥላቻ እንዲቋጥሩ ለማድረግ በዋነኝነት ያለመ ነው። የፖለቲካ ማስተማሪያ ሰነዱ ኢትዮጵያ ሀገር ሳትሆን በጉልበት የተገነባች ኢምፓየር እንደሆነች የሚያትቱ ሀሳቦች የታጨቁበት ነው። በጊዜው ከሚታገሉት ህወሓት መጥፎ ተግባር ይልቅ በሰፊው የሚያትተው ባለፉት ዘመናት አማራው በኦሮሞው ላይ ፈጽሞታል ተብሎ በሐሰት ስለሚነዛው የጥላቻ ፖለቲካ ነው። በኦነግ ካምፕ ውስጥ አማርኛ ቋንቋ መናገር ያሳስራል። ዶክተር ደግፌ የተባለ ከአውሮፓ ወደ ኤርትራ በረሃ የመጣ የኦሮሞ ምሁር ከኦነግ ሰራዊት ፊት ቀርቦ እንዲህ ሲል ተናግሮ ነበር። ምንም እንኳን ዛሬ ዶክተር ብሆንም ከዚህ ደረጃ ለመድረስ በነፍጠኛውና በትምክተኛው የአማራ ብሔር አገዛዝ ብዙ ግፍና በደል ተፈጽሞብኝ በርካታ ውጣ ውረዶችን አልፌ ነው። ዝም ብዬ ያገኘሁት እንዳይመስላችሁ። በልጅነቴ ፊደል አስቆጠሩኝ የአማራ ቄስ መሬት ላይ ተደፍቼ እግራቸውን ቁስል በአፌ እንድስም ያስገድዱኝ ነበር። አማራው ቄስ ያን በቁስል የመረቀዘ እግራቸውን አስገድደው ያሳጥቡኝም ነበር። ሌሎችም በምድር አውሮፓና አሜሪካ የሚገኙ ብርቅዬ የኦሮሞ ምሁራን የኔ ዕጣ ሳይገጥማቸው ትልቅ ደረጃ ለመድረስ የበቁ አይደሉም።
ልክ እንደኔው የነፍጠኞችን መራራ የግፍ ገፈት ተግተዋል። ኦነግ ታጋዮችን በሚያሰለጥንበት የፖለቲካ ፕሮግራሙ የኢትዮጵያን ሀገርነት ፈጽሞ የማይቀበል መሆኑን አጠንክሮ ይገልጽና ኤምፓየር የሚላት ኢትዮጵያ ስትፈራርስ ብቻ የኦሮሞ ሕዝብ ሙሉ በሙሉ ነጻነቱን እንደሚጎናጸፍ በግልጽ ያስቀምጣል። በተጨማሪም ኦነግ በኢትዮጵያ አንድነት ስም ተደራጅተው የኢትዮጵያን ኢምፓየርነት ለማስቀጠል የሚታገሉ ድርጅቶች ቀንደኛ ጠላቶቹ እንደሆኑ ይናገራል። በሌላ በኩል ደግሞ የመገንጠል ጥያቄ አንግበው ልክ እንደሱ በጎሳ ተደራጅተው የሚታገሉትን ድርጅቶች ስትራቴጂክ ወዳጆቼ ናቸው ይላቸዋል። ኦነግ ነጻ አወጣዋለሁ የሚለውን የኦሮሞ ሕዝብ ልጅ የሆኑትን ወጣቶች የምድራችን ሲኦል በሆነው ዊአ በረሃ አፍኖ ይዞ ግድያ፣ ግፍና በደል ፈጽሞባቸዋል። የኦሮሞ ወጣቶች በሰው ሀገር ላይ ያለምንም ዓላማ ታርዘዋል፣ ተርበዋል፣ ተጠምተዋል። ኦነግ በራሱ ታጋዮች ላይ በሚፈጽመው የግፍ ተግባር አንጻር ሲታይ በጭካኔው ከህወሓት ቢበልጥ እንጂ አያንስም። ኦነግ መንፈሱ ልክ እንደ ዲያብሎስ ክፉና አስፈሪ ነው። ኢትዮጵያን ከሚጠላ መንፈስ በላይ ክፉና አስፈሪ ነገር የለም። በድህነት ያሳደጋቸው ልጆቹ በነጻነት ስም በበረሃ የሚሰቃዩበት መከረኛው የኦሮሞ ሕዝብ በህወሓት አገዛዝ የሚደርስበት በደል ጽዋ ሞልቶ በመፍሰሱ ከዳር እስከ ዳር ለአመፅ በተነሳበት ወቅት አዘውትሮ ጋሻ መከታህ ነኝ የሚለው ኦነግ በተቃራኒው በውስጥ ችግሩ እርስ በርሱ በመበላላት ልክ እንደ አሜባ ህዋስ ተበጣጥሶ ተበጣጥሶ ምንም ከማይፈይድበት ድርጅታዊ ቁመና ላይ ይገኝ ነበር። በኦነግ ስም ብቻውን ተነጥሎ የቀረው የዳውድ ኢብሳው ቡድንም ቢሆን ከውስጥ መከፋፈልና መበላላት የጸዳ ባለመሆኑ በለመደው የመከፋፈል አዙሪት ውስጥ ባዝኖ ህልውናው ሊያከትም ሲቃረብ ስሙን ያቆየው ሻቢያ የሆነ ነው። ሻቢያ በኦነግ ውስጥ ከፍተኛ ጣልቃ ገብነት እንዳለው ለረጅም ዓመታት በድርጅቱ ውስጥ የቆዩት ታጋዮች ይናገራሉ። በተለይም የነ ብርጋዴር ጄኔራል ከማል ገልቹንና የሌሎችን አመራሮች ከድርጅቱ መውጣት እውን እንዲሆን ያደረጉት ችግሮች ምንጫቸው የሻቢያ ጣልቃ ገብነት እንደሆነ ጨምረውም ያስረዳሉ። ነገር ግን በድርጅታዊ ቁመና ደረጃ ኦነግ መቀመቅ ይውረድ እንጂ ፖለቲካዊ ስሙ ተጠብቆ እንዲቆይ ሻቢያ የተጫወተው ሚና ከፍተኛ እንደሆነ ሁላችንም ጠንቅቀን የምናውቀው ሀቅ ነው። በአጠቃላይ ኦነግ ከተመሰረተ ግማሽ ምዕት ዓመት ሊደፍን የተቃረበ ከመሆኑ አንጻር ሲገመገም ከፕሮፓጋንዳ በዘለለ በወታደራዊም ሆነ በፖለቲካዊ ገጽታው አደረጃጀታዊ መሰረት የሌለው፣ በድርጅታዊ ጥንካሬው ለኦሮሞ የቄጤማ ምርኩዝ የሆነና በጀመረበት የትግል ጎዳና መነሻ ላይ አንድ እርምጃ እንኳን ሳይራመድ ከረጅም ዘመናት በኋላ ልክ እንደ አክሱም ሐውልት ከቆመበት ሳይነቃነቅ እንደተገተረ የተገኘ አስገራሚ ድርጅት ነው። በዚህ ድርጅት ስም እልፍ አላፍ ኢትዮጵያውያን የኦሮሞ ወጣቶች የከፈሉትን አያሌ መስዋዕትነቶች ግን መካድ አይቻልም። ኦነግ ከ40 ዓመታት በላይ ሲታገለው የኖረውን ጠላቱን በመግደል የሚጻፍለት ለየት ያለ የጀብዱ ታሪክ መስራት ባይችልም የኦሮሞ ወጣቶችን ኢትዮጵያዊ ስነ ልቦና ገድሎ አፈር በማልበስ ረገድ ግን እጅግ በጣም ስኬታማ የሆነ ድርጅት ነው። የምንወዳቸው የቤታችን ሰዎች፣ ሻቢያ፣ ግንቦት 7፣ አርበኞች ግንባርና ስውሩ ሴራ የኤርትራ በረሃ ሚስጥሮች የተሰኘው የደግነቱ ዘውዱ መጽሐፍ ላይ እንዲህ ያለ የኦነግንና የኤርትራን ግንኙነት የሚያስታውስ አንድ ጥሩ መጣጥፍ አግኝተን ለእናንተ አጋርተናችሁ ተሰናብተናል። እንዲህ እንጫወታለን። ቤታችሁ ውስጥ ነበራችሁ። ሰናይ ጊዜ።